ደንግጠን ነበር።
በጣም
17 ዓመት አላገኘሻቸው።
ይሄ ያኛውን ይመስላል።
ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ፣ እነሆ ደርሻለሁ በቦታው፣ ብሩክንም አግኝቻችኋለሁ። እንግዲህ መልካም ቆይታ፣ ጥሩ ቆይታ ይኖረናል። ቆይታችንን አብራችሁን እንድትከታተሉ አዲስም ነገር አለ የሚነግሩን። ከሰሞኑ እንግዲህ በነበረው ማህበራዊ ሚዲያ ላይ ያው ሁላችሁም እንደምታውቁት ከፍተኛ መነጋገሪያ ነበረ የሁለቱ ወጣቶች ጉዳይ። አሁን ይነግሩናል፣ አዲሱን ነገር ይነግሩናል። ግን በመጀመሪያ እዮሃ ሚዲያ ላይ ቀርባችሁ እያለ በተለይ ስሜታችሁ ምናምን comment ኦቹን አንብባችኋቸዋል። ስሜታችሁ በጣም በጣም ስብር ማለት እና የማዘን ነገር ነበረ እና ያ ስሜት እንዴት ተፈጠረ? መጀመሪያ።
ያው ከባድ ነገር ነበረ የተፈጠረው። ማለት ሁሉም ሰው ያውቀዋል፣ ሁሉም ሰው ያየው ነገር ነው እና በሰዓቱ እኛም ትንሽ የሚያስደነግጥ ነገር ፈጥሮብናል። ያው ግራ መጋባት ውስጥ ነበረ ምናምን፣ የተከፋንበትም ነገር ነበር። ከዛ በኋላ ግን ያው የሰውንም comment እያየን አይዟችሁም የሚሉ ሰዎች ነበሩ በዛም matter ላይ እና እነሱም ነገሮች ትንሽ አግዘውናል። ከዛ ውጪ ግን ያው የሚያሳዝን ነገር ነበረ። ትንሽ እኛን psychologically affect ያደረገን ነገር ነበረ።
እርግጠኛ ሆናችሁ ነበር የመጣችሁት? እርግጠኛ ሆናችሁ፣ ምክንያቱም እናንተም ጋር ፎቶ ነበረ፣ እናታችሁም ጋር የነበረው ፎቶ ነበረ። ስለዚህ 100% እርግጠኛ ሆናችኋል። ግን እንደው እዚህ ጋር አንድ ነገር ላንሳና መጀመሪያ ስታዩት ምን አይነት ስሜት ተሰማችሁ? ይሄ መንፈሳዊ፣ አሁን እናትን መቼም መጀመሪያ ስታገኛት የሚሰማህ ስሜት ይኖራል አይደለ? እኔ feeling ኡን ስለማውቀው ነው። እና ምን ተሰማችሁ? ምን አይነት ውስጣችሁ ምን ነበር የነገራችሁ? 100% እርግጠኛ ወይስ ላይሆን ይችላል የሚል ነገር? እሷ አሁን ጥርጣሬ ስላለባት ነው ያንን ነገር ያደረገችው እና እኔ አስተያየቶች እያየሁኝ ነበር። አስተያየቶቹ ብዙ ነገሮችን ወደ እናንተ የሚደግፉ ናቸው። እሷም ግን ውስጧ የነበረው ነገር ልጆቼ ብላ ለረዥም ጊዜ ስትጠብቃቸው የነበሩ ሌሎች ስለነበሩ እሷም ላይ 100% መፍረድ አይቻልም እና ያ መሆኑ እናንተ ላይ የፈጠረው ስሜት መጀመሪያ እስኪ ምን ተሰማችሁ ገና ስታዩት?
በጣም ነበር ደስ ያለን። እውነቱን እናውራ ከተባለ Honestly speaking
ውስጣችሁ ምን ነገራችሁ? እናታችን ነች እርግጠኛ ብላችሁ?
ያው ፎቶዎቿ ስላሉ ምናምን እኛ በቃ ደስ ብሎን ነበረ ምናምን። ልክ ስናያት በቃ ልናገኛት ነው። ትንሽ አለመግባባት ይኖራል መቼስ፣ ግን ያው በቃ ልናገኛት ነው የሚለው ነገር ነበር ውስጣችን እና ደስ ብሎን ነበረ ልናገኛት የነበረው።
እሺ፣ ዛሬ ደግሞ በዲዛይነር ትዕግስት ቤት ነው የምንገኘው። የምሳ ግብዣ አዘጋጅታልን ነው። ሁላችንም ተገኝተን ምሳ በልተናል። ጥሩ ጭውውት አድርገናል። Off the record በነገራችን ላይ በጣም አሪፍ ጨዋታ አድርገናል። ትዕግስት አጠገባችን ትገኛለች። እስኪ ትዕግስት እንደው ስለ ልጆቹ የተሰማሽን ነገር አንዳንድ ነገሮች ንገሪኝ እስኪ። ይችን ያዣት።
ሰላም፣ በመጀመሪያ እድሉን ስለሰጣችሁኝ አመሰግናለሁ በጣም። እኔ ያው ታውቁኛላችሁ ብዙዎቻችሁ በ social media ትዕግስት ፋሽን ዲዛይነር ነኝ። እንደ ማንኛውም social media ተጠቃሚ ልጆቹን ሳያቸው የተሰማኝ ስሜት ቀላል ነገር አይደለም። ማለት ከባድ ነገር ነው የተሰማኝ። እንዲህ በቃል ልትገልጸው የማትችለው ነገር ነው። እኔ እንደዛ ይሆንኩ እነሱ ምን ሊሆኑ እንደሚችል ከባድ ነው እና በጣም ነው ያዘንኩት ሳያቸው። ልጆቹ እንደምታያቸው በጣም ደስ የሚሉ ስርዓት ያላቸው፣ ብሩክና ሚኪ ደስ የሚሉ ልጆች ናቸው። ማንም ሰው አይቷቸው ሊወዳቸው የሚችላቸው አይነት ልጆች ናቸው እና እነሱን ሳይ በጣም ነው የተጎዳሁት። እኔ እውነት ለመናገር በቃ አለ አይደል፣ እንደ ሰው ሰው ስትሆን ሰውን ለመውደድ ተጨማሪ ነገር አያስፈልግም። ሰው መሆን በቂ ነው። እናም እኔ ቀላል ነገር አይደለም የተሰማኝ ስሜት። ለዛም ነው እነሱን ማግኘት የፈለግኩት፣ ከእነሱ ጋር ጊዜ ማሳለፍ የፈለግኩት፣ እነሱን ማውራት የፈለግኩት። ገባክ? ለረጅም ዓመታት ብቻቸውን ነው እነኝህ ልጆች ያሳለፉት። እንደምታውቀው ሲያወሩም ሰምታችኋል። አባታቸው አርፈዋል። ከዛ ደግሞ ብቻቸውን ብዙ ውጣ ውረድን አሳልፈው ነው የመጡት። ከመጡ በኋላ ደግሞ እናታችንን አገኘን ብለው እርግጠኛ ሆነው ነው ወደ ሚዲያው የመጡት። እና ያለመፈለግ ስሜት ከባድ ነው ህመሙ። ያሳለፉት በጣም ከባድ ነገር አለ። እዚህ መጥተው ደግሞ ሲገፉ ምን ሊያሳልፉ እንደሚችሉ ለማንም ሰው ማሰብ የሚከብድ አይመስለኝም። እና እኔ ማስተላለፍ የምፈልገው መልእክት ምንድን ነው? በዚሁ አጋጣሚ ሰው ለመርዳት ሰው መሆን በቂ ነው። እነኚህ ልጆች ወጣቶች ናቸው። የተለያዩ ስራዎች ብናሰራቸው ለሀገር የሚጠቅሙ ልጆች ናቸው። ደስ የሚሉ ልጆች ናቸው። ቆንጆ ጭንቅላት ያላቸው ልጆች ናቸው። እና ስላገኘኋችሁ በጣም ደስ ብሎኛል። ብሩኬ፣ ሚኪዬ፣ እናንተም እዚህ ድረስ ተንገላታችሁ በጣም ብዙ ሰዎች መጥታችኋል እነሱን ለማግኘት ብላችሁ። እና ከእነኚህ ልጆች ጎን እንቁም፣ እነኚህ ልጆች እንያዛቸው። ከኛም አልፈው ለሀገር የሚጠቅሙ ልጆች ናቸው። እንደ ቀላል ነገር ማየት የለብንም እነኚህ ልጆች። እና ያለኝ መልእክት ይሄ ነው። እኔ እስኪ ደግሞ እንግዲህ ወደ እነሱ።
እሺ፣ እናመሰግናለን። በነገራችን ላይ ይህን መሰለ ዝግጅት አዘጋጅተሽ ስላሰባሰብሽን thank you፣ በጣም እናመሰግናለን። ወደ እናንተ ልለፍ። ብዙ ጊዜ የአያት ልጅ ቅምጥል ነው ይባላል። አያቶቻችሁ ጋር ነው ያደጋችሁት። እናንተ ደግሞ ዝምታችሁ፣ እርጋታችሁ በአያት እጅ ያደገ አይመስልም እና እንደው ከእንትኑ ከዚህ ከሀዘን ስሜቱ እንውጣ ብዬ ነው። እስኪ አስተዳደጋችሁ አያቶቻችሁ በምን አይነት ሁኔታ ነው ያሳደጓችሁ? እስኪ እሱን ንገሩ።
ያው ከዚህ በፊትም አንድ interview ላይ ተናግሬያለሁ። እንደ ማንኛውም ኢትዮጵያዊ አያቶቻችንን እንጠይቅ ነበረ አባታችንን በህይወት እያለ። ከዛ በኋላ ደግሞ ልክ አባታችን ሲያርፍ ከእሷ ጋር ነበር የኖርነው። ሴት አያታችን ማለት ነው፣ የአባታችን እናት፣ ከእሷ ጋር ነበር የኖርነው። ያው እንግዲህ የተወሰኑ ጊዜያቶችን እዛ ነበር ያሳለፍነው።
እንዴት ነበር አስተዳደጋችሁ? አያቶቻችሁ በስስት እያዩአችሁ?
በጣም አዎ፣ በጣም።
ልጆች ነበሩ አያቶቻችሁ ጋር አብረው ከእናንተ ጋር ያደጉ?
አዎ፣ የአጎታችን ልጅ አለ። እሱም አብሮን ነበረ ይኖር የነበረው። አጎቶቻችንም ነበሩ እዛው፣ አንድ ላይ ነበርን። ደስ የሚል ጊዜ ነበር። አዎ።
ብዙ ሰው ሲያደንቀው የነበረው ስርዓታችሁ፣ እርጋታችሁ፣ ስርዓታችሁ፣ እንደውም ያሳደጋችኋቸው እናንተን ያሳደጉትን ሰዎች ሲያመሰግን ነበር። በስርዓት ነው ያሳደጓቸው፣ ጨዋ ልጆች ናቸው። ምክንያቱም እንደዚህ አይነት ስሜት በእናንተ የወጣትነት እድሜ ይሄ fire age የሚባል ከቁጥጥር ውጭ የሚሆን ሰዎች በጣም በትዕቢት የሚሞሉበት ምናምን እድሜ ላይ ነው ያላችሁት ይታወቃል። እና ይሄንን እድሜ ይሄ የሚፈነቅልና ተናገር ተናገር የሚል ይሄ በራስ መተማመን በጣም over የሚሆንበት ጊዜ እናንተ ግን ተቆጣጥራችሁ እናታችሁ ጋር ተገናኝታችሁ ከእናታችሁ ጋር የነበራችሁ conversation የሚገርም ነበር። እና የዛ ስርዓት ውጤት ምንድን ነው? እስኪ እንደው ለሌሎች የምትነግሩት ነገር ካለ።
ያው እሱ እንዳለው ነው። ያን ያህል የተለየ ነገር የለንም። ግን ያው ትንሿም ነገር ከሆነች ዲሲፕሊን እንድንሆን ያደረገን ያው አባታችን ነው። በስነ ስርዓት በጣም ትምህርታችን ላይ focus እንድናደርግ ይፈልጋል። ስናወራም በስነ ስርዓት እንድናወራ ያበረታታናል። ግን በስነ ስርዓት ደግሞ እንድናወራም ያበረታታን ነበርና።